ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬ መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አቶ ልደቱ አያሌው መኖሬም መሞቴም ሀገሬ ላይ ነው እመጣለሁ አሉ። እንዲሁም ለጥምቀት በዓል በአዲስ አበባ የተሰማሩት ታጣቂ ድሮኖች ጉዳይ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አቶ ልደቱ አያሌው መኖሬም መሞቴም ሀገሬ ላይ ነው አሉ። አቶ ልደቱ አያሌው ወደ አገር ቤት የምመለሰው እየኖሩ ከመሞት ከመቆጠር ምናልባት የሚገጥመኝን ሞት ተቀብዬ ሞቼ ለዘላለም ለመኖር ነው አሉ። በሰላማዊ ትግል የቆረቡት ታዋቂው ፖለቲከኛ አቶ ልደቱ አያሌው የእኔ መኖር አለመኖር የሚወሰነው ቃሌ ፊርማ ነው በሚሉት ንጉሥ አብይ አህመድ ነው ብለዋል። ወደ ኢትዮጵያ ለመግባት ትኬት ቆርጫለሁ ያሉት አቶ ልደቱ አያሌው እስር ቤቴም ቀብሬም ሀገሬ ላይ እንዳይሆን ማንም ሊወስንብኝ አይችልም ሲሉ ወደ ሀገር ቤት እንዳይገቡ የሚወተውቷቸውን ሰዎች አስረድተዋል። ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለውና መስዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል የለኝምም ይላሉ። ለ3 ዓመታት በጤና እክል ምክንያት ከሀገር ወጥተው የቆዩት ፖለቲከኛው ልደቱ አያሌው ከዚህ በላይ ለመቆየት የሚያስገድደኝ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገር እመለሳለሁም ብለዋል። ለዚህም ትኬት ቆርጫለሁ። ይሄ ጉዞ አሉታዊም ሆነ አዎንታዊ ውጤት ሊያስከትል ይችላል ያሉት አቶ ልደቱ አያሌው የመጀመሪያው ወደ ሀገር ቤት ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓን እንደገና ማቋቋም፣ ካልተቻለም ሌሎቹን ህጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካም በግሌ ሰላማዊ ትግልን አጠናክሮ መቀጠል ዓላማዬ ነው ይላሉ። ሁለተኛው በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይንም እስከ ወዲያኛው መወገድ ሊሆን ይችላል ሲሉም ስጋታቸውን ጽፈዋል። ትላንት ይፋ ባደረጉት 23 ገጽ ባለው መጣጥፋቸው የሚሆነውን በእርግጠኝነት አላውቅም ያሉት አቶ ልደቱ አያሌው ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉት የኢትዮጵያው ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናየው ይሆናልም ይላሉ። አቶ ልደቱ አያሌው ይህ ወደ ኢትዮጵያ የመመለስ ውሳኔ ለብዙዎች ወዳጆቼ የማያስደስት ከዛም በላይ ልብ ሰባሪ እንደሆነ እረዳለሁ ያሉ ሲሆን አትሄድ የምትሉኝ ተገቢ ምክንያት እንዳላችሁ አውቃለሁ። በእኔ ጉዳይ ስለሚጎዳው ስሜታችሁ ልባዊ ይቅርታ ጠይቃለሁ። ነገር ግን ወደ ሀገር የመመለሱን ጉዳይ ከብዙ አቅጣጫ ከሚቀርቡልኝ እንዳትመለስ የሚል ግፊት አንጻር በቂ ጊዜ ወስጄና አስቤ እንጂ ስሜታዊ ወይንም ግዴለሽ ሆኜ የወሰንኩት እንዳልሆነ በዚህ አጋጣሚ ይወቁልኝም ብለዋል። የምመለሰው የአገዛዙ ቀንደኛ ጠላት መሆኔን ረስቼ አይደለም። የሚመጣብኝን አደጋም ዘንግቼ አይደለም፣ ወይንም አሜሪካ ጥገኝነት ጠይቄ መኖር አቅቶኝ አይደለም ያሉት አቶ ልደቱ አያሌው ውሳኔው የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንም ሳይሆን የራሴን የህሊና ወቀሳ ጥያቄን የመለስኩበት ውሳኔ ነውም ብለዋል። እስከዛሬ በነበረኝ የውጭ ሀገር ቆይታ በሰላም ጉዳይ የሚሰሩ ሁለት ስብስቦች ውስጥ አባል ሆኜ የሰራው ሲሆን የሀገራችንን ወቅታዊ ሁኔታ በማሳወቅ ረገድም የተወሰኑ የዲፕሎማሲ ስራዎችን ሰርቻለሁ የሚሉት አቶ ልደቱ በወቅታዊ ጉዳዮች ላይ ከ35 በላይ መጣጥፎችን በመጽሐፍ መልክ ያሉ አሁን ላይ ለንባብ ያበቃው ሲሆን የተለያዩ አመለካከት ያላቸውን ተጽዕኖ ፈጣሪ የሆኑ በርካታ ሰዎች የተሳተፉበት የተለያዩ ስኬታማ የውይይት መድረኮችንም አዘጋጅቻለሁ ይላሉ። በእነዚህ ውይይቶችም የሀገራችን የፖለቲካ ኃይሎች ያላቸውን የአጀንዳ ልዩነትና አንድነቶች በመለየትና በማሳወቅ ረገድ ቀላል የማይባል ውጤት ማግኘት ተችሏል። ሰሚ ባይገኝም ወቅታዊ የሀገራችን የፖለቲካ ጉዳይ ላይ በእኔ በኩል እስካሁን ያልተናገርኩ አይመስለኝም። የሚያሳዝነው የዛሬ ወይንም የጻፍኩባቸውን ችግሮች ለመፍታት ይሄ ቀረ የማይባል ይጠቅማሉ ብለን የምናቀርባቸውን ሀሳቦች በ1997 እና በ2010 ዓ.ም ሲሆን እንደታየው ጊዜ ካለፈ በኋላ በከንቱ ጸጸትና ቁጭት የሚታወሱ መሆናቸውም ነው ይላል። ዛሬ ሀገሪቱ በከፋ መከራ ውስጥ ሆና የሰው ያለህ በምትልበት ወቅት ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለው መስዋዕት ሆነው ለውጥ እንዲያመጡ የሚሰብክ ሞራል የለኝም ያሉት አቶ ልደቱ በስደት የራስህ ሕሊና በየዕለቱ እየገረፈህ ከመኖር ሄዶ ከመታሰርም ሆነ ከመሞት እምብዛም የተሻለ ምርጫ ሆኖ አላገኘሁትምም ብለዋል። የሆነ ቦታ ሄጄ የሀገሬ ሰዎች ባዩኝና ባገኙኝ ቁጥር የሚሰማኝ ሀፍረትና የመሸማቀቅ ስሜት ቀላል አይደለም። አብዛኞቹ የሚመክሩኝ አትሂድ ቢሆንም እኔ ግን በረፈደ ዕድሜ ፈሪ፣ ቃላባይና ራስ ወዳድ እንደሆንኩ ስለሚሰማኝ ጤናዬን የበለጠ በሚያውክ በጥፋተኝነት ስሜት ስሰቃይ ቆይቻለሁም ብለዋል። በሌላ ዜና ለጥምቀት በዓል በአዲስ አበባ የተሰማሩት ታጣቂ ድሮኖች ጉዳይ።
የፌዴራል ፖሊስ በአዲስ አበባ መጪውን የጥምቀት በዓል ምክንያት በማድረግ የሚያሰማራቸው ከቻይና የመጡ ብዛት ያላቸው ድሮኖች ፈንጂ የታጠቁና እርምጃ የሚወስዱ ናቸው መባሉ ስጋትን ፈጥሯል። በአዲስ አበባ ከተማ የተሰማሩ ድሮኖች የጸጥታ ቁጥጥር ከማድረግ በተጨማሪ እርምጃ መውሰድ ይችላሉ መባሉ በመጪው የጥምቀት በዓል አከባበር ላይ ስጋትን ደቅኗል። የከተማዋን የጸጥታ ሁኔታና የትራፊክ ፍሰትን ለመቆጣጠር ይሰማራሉ የተባሉት ድሮኖች ቁጥጥር ብቻ ሳይሆን እርምጃ እንደሚወስዱም ተገልጿል። የትራፊክ ፍሰትና በበዓላት ወቅት የከተማዋን የጸጥታ ሁኔታ ለመቆጣጠር በርካታ ድሮኖች መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎችም ስልጠናውን አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡም ተገልጿል። ድሮኖቹ የከተማዋን የጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠርም ባሻገር እርምጃ እንደሚወስዱ የፌዴራል ፖሊስ ኮሚሽን ገልጿል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ ጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ለማድረግ የሚያስችሉ የድሮን ስምሪቶች እንደሚደረጉም የጸጥታ ጥምር ግብረ ኃይሉ ከቀናት በፊት መግለጹ ይታወሳል። አሁን ላይ በርካታ ድሮኖች አገር ውስጥ መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎችም ስልጠናቸውን አጠናቀው በተጠንቀቅ እንዳሉም ተገልጿል። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀርቡ ሲሆኑ መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘም ፈጣን እርምጃ እንደሚወስዱ የፌዴራል ፖሊስ ኃላፊው አቶ ጄላን ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።